ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ይህ ሳምንታዊ Tech Talk with Solomon በኢቢኤስ የተሰኘው ፕሮግራማችን ነው። ለዛሬ በሳምንት በነገርኳችሁ መሰረት ስለ ኢንተርኔትና ከእሱ ጋር በተያያዘ አንዳንድ ደስ ደስ የሚሉ ታሪካዊ ሁኔታዎችን አብረን እንቃኛለን። ተከታተሉት። ኢንተርኔት እንዴት እንደሚሰራ ከ3 ዓመት በፊት በነበረኝ የመጀመሪያ season ፕሮግራሜ ላይ በጥቂቱ አስዳስሻችሁ ነበረ። እንግዲህ አሁንም በጣም በተደጋጋሚ ይሄ ጥያቄ ይቀርብልኛል። ያላዩም ሰዎች ካሉ እንግዲህ አላውቅም፣ በብዛት ስለተቀረበልኝ አሁንም በአጭሩ እሱን አስዳስሳችሁና ከኢንተርኔት ጋር በተያያዘ አንድ 12 ያህል በጣም ደስ ደስ የሚሉ ታሪካዊ ሂደቶችን አብሬያችሁ እቃኛለሁ። ከዋይፋይ ደግሞ እጅግ የፈጠነ ሌላ LiFi የሚባል፣ ዋይፋይ ሳይሆን LiFi የሚባል ደግሞ አዲስ አይነት የ wireless communication ደግሞ አለ። ሰሞኑን ዜና ላይም ብቅ ብሏል። ስለሱም አስዳስሳችኋለሁ ማለት ነው። እንግዲህ ኢንተርኔትን ቁጭ ብላችሁ ከስልካችሁ ላይ፣ ከኮምፒውተራችሁ ላይ፣ ከታብሌታችሁ ላይ ወይ ደግሞ smart watch ካላችሁ ከሱ ላይ ወይ ቤት ውስጥ smart ሌላ appliance ኦች ካሏችሁ ከሱ ላይ በምትጠቀሙ ጊዜ ከበስተጀርባው ምንድን ነው የሚከናወነው? ይህን አስባችሁ ታውቃላችሁ? ቁጭ ብላችሁ የሰውን ፌስቡክ ስታዩ ወይም ደግሞ ሌላ ነገር email check ስታደርጉ ወይ website ላይ ስታነቡ ምንድን ነው የሚሆነው ብላችሁ አስባችሁ ታውቃላችሁ? በኢንተርኔት ውስጥ ገብተን ብዙ ነገሮችን ስናከናውን፣ በ social network ውስጥ chat ስናደርግ፣ በኢሜይል ስንልክና ስንቀበል፣ ኦንላይን ላይ ገብተን እቃዎች ስንገዛ፣ በዩቲዩብ ቪዲዮዎችን ስናይ፣ ዜና ስናነብና የመሳሰሉትን ነገሮች ስናደርግ ለእኛ የሚመስለን መረጃዎቹን access ወደምናደርግበት ቦታ ኮምፒውተር ወይም server በአንድ መስመር የምንሄድ ነው ይመስለን፣ ወይ server ም እንዳለም ብዙ መረዳቱ የሌለንም ሰዎች ልንኖር እንችላለን። እውነቱ ግን ሌሎች በቢሊየን የሚቆጠሩ ተጠቃሚዎች በተመሳሳይ ሰዓት እና ተግባር ይህንኑ ማከናወናቸው ነው። ይህ አስገራሚ የሆነ ሂደት እንዴት ሊከናወን ይችላል? ክንውኑ በማሽኖች መሀል ያለ ስምምነት ብለን ልንወስደው እንችላለን። የኮምፒውተር ኔትወርክን እንደ sport game እስቲ ለአንድ አፍታ እናስበው። በህጉ መሰረት ካልተጫወትነው በፍጹም ሊሰራ አይችልም። ሁለት ወይም ከዛ በላይ ኮምፒውተሮችን አንድ ላይ እንዲጫወቱ ብናደርግ ኔትወርክ የሚባለውን እንፈጥራለን። በተጨማሪም ሌላ ሁለት ወይም ከዛ በላይ ኮምፒውተሮችን አንድ ላይ እንዲጫወቱ ብናደርግ ደግሞ ሌላ አይነት ኔትወርክ እንፈጥራለን። እነዚህን ሁለት ኔትወርኮች አንድ ላይ በማገናኘት ሁሉም በአንድ ህግ እንዲጫወቱ ብናደርግ ደግሞ internetwork የሚባለውን መፍጠር እንችላለን። የኔትወርኮች ኔትወርክ እንደማለት ነው። ኢንተርኔት የሚለውም ስም የመጣው inter network ከሚሉት ሁለት word ኦች አንድ ላይ ተቀላቅሎ ኢንተርኔት የሚል ስም ሊይዝ ችሏል ማለት ነው። እነዚህ internetworks የሚተዳደሩት ወይም ደግሞ ህጉን ጠብቀው የሚጫወቱበትን ደንብ ደግሞ internet protocol ብለን እንጠራዋለን፣ ወይም ደግሞ በአጭር ቃል IP የምንለው ማለት ነው። ይህ ደንብ ሁልጊዜ እስከተሟላ ድረስ፣ ህጉ እስከተጠበቀ ድረስ የተጫዋቾቹ ቁጥር ማለትም የኢንተርኔትወርኩ በሚፈለገው አይነት መጠንና ውስብስብነት እያደገ መቀጠል ይችላል። ዓለም በሙሉ እርስ በርሱ connected ወይ ደግሞ እስኪያያዝ፣ በዚህ መረብ ውስጥ እስኪጠላለፍ ድረስ ማለት ነው። በአጭሩ እንግዲህ ይሄ ነው ኢንተርኔት ማለት፣ እርስ በርሱ የተያያዘ የኔትወርኮች ኔትወርክ። በዚህ ኔትወርክ ውስጥ የሚተላለፍ ወይም ደግሞ የሚሳተፍ ማንኛውም ማሽን የራሱ የሆነ ልዩ ቁጥር አለው። IP address ወይም ደግሞ የ internet protocol address ይባላል ማለት ነው። ስለዚህ ደግሞ ስለ IP በአጭሩ ኋላ ላይ አስቃኛችኋለሁ ወይም አብራራዋለሁ። ኢንተርኔትን በመጠቀም ደግሞ የምንልከው ማንኛውም ነገር ከአንድ ማሽን ወደ ሌላ ማሽን የሚሄድ መልእክት ነው። ነገር ግን ብዙዎቻችን እንደምናስበው አንድ ነጠላ መልእክት ሆኖ ከአንዱ ማሽን ወደ ሌላው ማሽን የሚጓዘው የሚተላለፍ አይደለም። ይልቁኑ መልእክቱ በ IP ወይም internet protocol አማካኝነት፣ በተሰጠው ሕግ አማካኝነት ወደ ትናንሽ data ዎች ተቆራርጦ ከአንዱ ማሽን ወደ ሌላው ማሽን በተለያየ ኔትወርክ ውስጥ ይሄዳል። እነዚህ የተቆራረጡ data ዎች data packets ይባላሉ። እያንዳንዳቸው ፓኬቶች በውስጣቸው ማን እንደሆኑ፣ ከየትኛው ማሽን እንደተላኩና ወደ የትኛው ማሽን እንደሚሄዱ ልዩ መረጃ አላቸው። ከዚህም የተነሳ የአንዱ መልእክት ቁርጥራጭ data ዎች በኢንተርኔት ውስጥ በተለያየ መንገድ ወይም ኔትወርክ ተጉዘው ወደ ተላኩበት ይደርሳሉ። ይህም የተቀላጠፈና አስተማማኝ የመልእክት ጉዞ እንዲኖር ያደርጋል። መልእክቶቹ ወደ ተላኩበት ማሽን ሲደርሱ ያንኑ internet protocol ደንብን በመጠቀም ራሳቸውን ገጣጥመውና ወደ original ኡ ይዘት ቀይረው ለተጠቃሚ ይደርሳሉ። አድራሻ ውስጣቸው ስላለ ሁሉም ወደ አንድ ቦታ ይሄዳሉ ማለት ነው። ይህ ሁሉ የሚሆነው ግን በሚያስደንቅ ፍጥነት፣ በሰከንዶች ያህል ፍጥነት ውስጥ ነው። ኢንተርኔትን ለየት የሚያደርገው decentralized መሆኑ ወይም ደግሞ በአንድ አካል ቁጥጥር ስር አለመሆኑ ነው። ይህም ብዙ የ connection እድሎች ስለሚፈጥሩለት ኔትወርኩ ሙሉ በሙሉ እንዳይቋረጥ ይረዳዋል። ይህንን ሂደት ደግሞ no single point of failure ወይም ደግሞ በአንድ ነገር ብቻ ሊቋረጥ ወይም ሊሰናከል የማይችል ሂደት ብለን እንጠራዋለን። ለምሳሌ በኢንተርኔትወርኩ ውስጥ አንዱ መስመር ቢቋረጥ ወይም ቢጨናነቅ መረጃዎቻችን ሌላ መንገድ ተጠቅመው መጓጓዝ ይችላሉ። ሰፊ የሆነ እንኳን መቋረጥ ቢደርስ አሁንም መረጃዎች ከአንድ ማሽን ወደ ሌላ ማሽን መሄድ የሚችሉበት መንገድ አላቸው ማለት ነው። ነገር ግን መረጃ ከአንድ provider ወይም ደግሞ አገልግሎት ሰጪ ወደ ሌላ አገልግሎት ሰጪ እንዴት ይተላለፋል? አንዳንድ ጊዜ private ወይም የግል network connection በመፍጠር የሚገናኙ ሲሆን ብዙውን ጊዜ ግን ይህ የመረጃ ልውውጥ የሚከናወነው internet exchange point በሚባል ቴክኖሎጂ ነው።
ይህንን common platform ወይም ሁሎች በአንድነት የሚጠቀሙበትን ኔትወርክ በመጠቀም የተለያዩ ተቋማት እርስ በርሳቸው ዝቅተኛ ዋጋና ከፍተኛ አቅም ያለው ኔትወርክ ግንኙነት በመፍጠር መረጃን ይለዋወጣሉ ማለት ነው። ግለሰብ ተጠቃሚዎች ደግሞ የዚህ ኢንተርኔትወርክ አካል በመሆን ከነዚህ የተለያዩ ተቋማት ወይም ደግሞ internet service providers ከምንላቸው የሚፈልጉትን መረጃና አገልግሎት በክፍያ ያገኛሉ። ከዚህ በፊት የመረጃ ልውውጥ ሂደት እጅግ ግዙፍ ባልነበረበት ወቅት መረጃ ከአንድ አገልግሎት ሰጪ ወደ ሌላ አገልግሎት ሰጪ ሲተላለፍ ለማስተላለፊያ ኔትወርኩ ክፍያ ይፈጽም ነበር። በጣምም ውድ ነበር። ነገር ግን ይሄ የመረጃ ልውውጥ በጣም እያደገ ስለመጣ ብዙዎች መረጃ አቅራቢዎች ይህን አሰራር በመተው ሁሉም እርስ በርሳቸው የሚገናኙበትን internet exchange point የሚባለውን ይህንን ማዕከላዊ platform ወይም ደግሞ ኔትወርክ መርጠዋል ማለት ነው። ይህ አሰራር peering ሲባል ኢንተርኔትን ፈጣንና ርካሽ ያደረገ አሰራር ነው። ይህ አሰራር በመረጃ አቅራቢዎቹ መሀል የሚደረግ ስምምነት ሲሆን የሁሉንም ጥቅም የሚያስከብር አሰራር ነው። በዚህ አሰራር እነዚህ የተለያዩ የኢንተርኔት ኩባንያዎች እርስ በርሳቸው ጥቅም ሰጥተው የሚቀበሉበት ሲሆን ከዚህም የተነሳ ለተጠቃሚዎቻቸው ፈጣንና ርካሽ አገልግሎት በመስጠት የሁሉንም ትርፋማነት የሚያረጋግጥ አሰራር ነው ማለት ነው። ይህ ኢንተርኔት የተሰኘ ግዙፍ የክፍለ ዘመናችን ቴክኖሎጂ ግኝት አብሮን የተፈጠረና ያለሱ ምንም ነገር ማድረግ እስከማንችል እስኪመስለን ድረስ ከአህጉራት አንስቶ አገራትን፣ ከተማዎችን፣ የተለያዩ ማህበረሰቦችን፣ ድርጅቶችን፣ ግለሰቦች ድረስ ለሰው ልጆች እጅግ ጠቃሚ የሆነ እሴት ለመሆን ችሏል። መልሶ መቆጣጠር የማይቻል እስኪመስል ድረስም በመረቡ ጠላልፎ ዓለምን ያቀራረበው ይህ ቴክኖሎጂ አሁንም እድገቱ በሚያስደንቅ ደረጃ እና ፍጥነት ቀጥሏል። እስኪ ደግሞ አሁን 12 ታሪካዊ ከኢንተርኔት ጋር የተያያዙ ሂደቶችን አስቃኛችኋለሁ። 12ቱም የምታውቋቸው ናቸው፣ በብዛት የሚገርሙም ናቸው። ጊዜያቸውም ሁኔታቸውም አንዳንድ ነገሩም ሊያስገርማችሁ ይችላል። እንግዲህ እነዚህን 12 ታሪካዊ ክስተቶች አብራችሁኝ ተከታተሉ። ኢንተርኔት የተፈጠረው በ1978 አካባቢ ሲሆን ለአሜሪካ መንግስት military ጥቅም ብቻ ነበር የሚውለው ገና ሲፈጠር ማለት ነው። ከተፈጠረ ከ13 ዓመታት በኋላ ነው በ1991 ዓ.ም ለመጀመሪያ ጊዜ ለህዝብ ጥቅም ለመዋል የቻለው። ኢንተርኔት ከተፈጠረ ከ37 ዓመታት በኋላ ደግሞ ዛሬ ላይ በዓለም ላይ ወደ 3.2 ቢሊዮን ያህል ህዝብ የኢንተርኔት ተጠቃሚ ናቸው። እንግዲህ ይሄ በዓለም ላይ ካለው ግማሽ ያህሉ ህዝብ ከአንድ ሰው ከሁለት ሰው አንድ ሰው የኢንተርኔት ተጠቃሚ ነው ማለት ነው። በዚህም ይሁን በዚያም ይብዛም ይነስም። ኢንተርኔት ዛሬ ለደረሰበት ደረጃ ያበቁ የመጀመሪያ የሚባሉ የተለያዩ አበይት ክስተቶች እንግዲህ በዘመናት ውስጥ አልፈዋል ማለት ነው። 12ቱን እነሆ። የመጀመሪያው ኢሜል የተላከው በ1971 ዓ.ም ሲሆን የኮምፒውተር ኢንጂነር በሆነው ሬይ ቶምሊንሰን በሚባል ግለሰብ ነበር። ይሄ ኢሜል simply የ test የሙከራ ኢሜል ነበረ። እንግዲህ የተላከውም ለራሱ ኮምፒውተር ከጎኑ ለተቀመጠ ሌላ ኮምፒውተር ነበር። ከአንዱ ኮምፒውተር ያስተላለፈው ያንን ኢሜል ማለት ነው። የሙከራ ኢሜል ነበር። ነገር ግን ኢሜሉ እዛው ጎን ለጎን ላለው ኮምፒውተር ቢተላለፍም በተዘረጋው በወቅቱ በነበረው ARPANET በሚባለው ኔትወርክ ውስጥ አልፎ ነበር መረጃው እዛ ኮምፒውተር ጋር እንዲደርስ የተደረገው ሙከራውን ለመሞከር ማለት ነው። ይኸው ግለሰብ ሬይ ቶምሊንሰን የተሰኘው ግለሰብ at sign ኢሜል አድራሻችን ላይ ያለው እገሌ @gmail.com የሚባለው at የምትባለዋን sign ም ለኢሜል አድራሻ እንድትሆን መለያ እንድትሆን አድርጎ የፈጠረውም ይሄው ግለሰብ ነበር ማለት ነው። ዛሬ ላይ almost ኢሜል ከተፈጠረ ከ45 ዓመታት በኋላ በአንድ ቀን ውስጥ ብቻ 148 ቢሊዮን ኢሜሎች ይላካሉ ማለት ነው። ሁለተኛው የመጀመሪያው website ነው። የመጀመሪያው website ለ launch የተደረገው ወይ ደግሞ በ website ላይ የተለቀቀው በ1990 ዓ.ም ሲሆን ይህንን የመጀመሪያ website ወይ ደግሞ World Wide Web የተሰኘውን እንግዲህ ቴክኖሎጂ የፈጠረው ግለሰብ ደግሞ ቲም በርነርስ ሊ የተሰኘ ግለሰብ ነው። ይኸው ግለሰብ ከ1989 ዓ.ም ጀምሮ ይህንኑ ቴክኖሎጂ ሲያዳብር ወይ ደግሞ ሲያሳድግ ከቆየ በኋላ ነው እንግዲህ በ1990 ዓ.ም ይህንን website ለመጀመሪያ ጊዜ በኢንተርኔት ላይ ይፋ ያደረገው። በወቅቱ የነበረው የኢንተርኔት አሰራር እጅግ በጣም የተወሳሰበና የማይመች ስለነበረ ይሄ ሰው ይህን website ከፈጠረበት ጊዜ በፊት ጀምሮ ኢንተርኔት ለጥቅም የሚውለው የነበረው ለኢሜል መላላክ ብቻ ነበረ ሲጠቅም የነበረው። ስለዚህ ከሱ በፊት HTTP የምንለው HTML የምንላቸው ወይም click የሚደረግ graphical የሆነ interface አልነበረም ማለት ነው። ስለዚህ ይሄ እንግዲህ ሰው የፈጠረው በ1990 የፈጠረው website ለዚህ ሁሉ የተራቀቀ አይነት የኢንተርኔትና የ website ሁኔታዎች ጀማሪ አባት ነው ተብሎ እንግዲህ ማየት ይቻላል ማለት ነው። ይኸው የተፈጠረው የመጀመሪያው website አሁን በኢንተርኔት ላይ ሄዳችሁ access ልታደርጉት የምትችሉት ባይሆንም በምስሉ ላይ እንደምታዩት በዚህ አድራሻ መገኘት ይችላል ማለት ነው። የመጀመሪያው website ምን እንደሚመስል እንደነበረ just text ነው basically፣ ሌላ ነገር የለውም። ከዚህ ጋር በተያያዘ አንድ አስገራሚ እውነት ልንገራችሁ። ይህ የመጀመሪያው website በቲም በርነርስ ሊ አማካኝነት የተሰራው የመጀመሪያው website፣ ይህ ድረ ገጽ የተገነባው ኔክስት በሚባል ስቲቭ ጆብስ በወቅቱ ከአፕል ከተባረረ በኋላ ባቋቋመው ኔክስት በተሰኘ company የተሰራ ወይም ስቲቭ ጆብስ ዲዛይን ባደረገው ኔክስት በተሰኘ ኮምፒውተር፣ በዚህ ኮምፒውተር ተጠቅሞ ነው ይሄ ግለሰብ ይህን website ለመጀመሪያ ጊዜ የሰራው ማለት ነው። እና እንግዲህ ምናልባትም ስቲቭ ጆብስ ከአፕል በወቅቱ ባይባረር ኖሮ ኔክስት የሚባለው ኮምፒውተር ላይኖር ይችላል። ኔክስት የሚባለው ኮምፒውተር ባይኖር ደግሞ website ን ለመስራት የሚመቻች ሁኔታ አይኖርም ነበር። እንግዲህ ዛሬ ላይ የደረስነው አይነትን ኢንተርኔት ምናልባትም ማየት አንችልም ነበር ማለት ነውና የታሪኮች መያያዝ ስላስገረመኝ ነው የጠቀስኩላችሁ። ዛሬ ላይ 960 ሚሊዮን website ኦች እንግዲህ በዓለም ላይ ያሉ ማለት ነው። 900 almost ወደ 1 ቢሊዮን website ኦች ማለት ነው። የመጀመሪያው ወደ ኢንተርኔት upload የተደረገው picture ደግሞ በ1992 ዓ.ም. ሲሆን ይህም የመጀመሪያው picture successfully ወደ ኢንተርኔት download መደረጉ ነው። ይህንንም credit የሚወስደው አሁንም website ን ለመጀመሪያ ጊዜ የፈጠረው ቲም በርነርስ ሊ የተሰኘው ባለሙያ ነው ማለት ነው። ይሄ እንግዲህ የአብረውት የስራ ባልደረቦቹን የሴት ባንድ አለ፣ የሙዚቃ ባንዶች፣ የእነሱን የ group picture ለመጀመሪያ ጊዜ በኢንተርኔት ላይ በተሳካ ሁኔታ upload ማድረግ ችሏል ማለት ነው። እንግዲህ አሁን ደግሞ fast forward ወደፊት መተን ዛሬ ላይ ሌሎቹን እንኳን upload የሚደረጉ picture ኦች ትተን በኢንስታግራም አማካኝነት ብቻ በኢንተርኔት ላይ upload የሚደረጉ picture ኦች በቀን 180 ሚሊዮን ያህል ናቸው። በኢንስታግራም ላይ ብቻ፣ ፌስቡክን፣ ትዊተርን፣ website፣ የዜና ድህረ ገጾችን ሁሉ ትተን ኢንስታግራም አንዷን ብቻ እንኳን ብናይ 180 ሚሊዮን picture ኦች በአንድ ቀን ውስጥ upload ይደረጋሉ። ምን ያህል እንግዲህ ከ92 ዓመተ ምህረት እስከ ዛሬ ያለውን ለውጥ ማየት ትችላላችሁ። የመጀመሪያው search engine። Search engine እንግዲህ ማለት ለኢንተርኔት እና ለእናንተ ቁጭ ብላችሁ በስልካችሁ ላይ በኮምፒውተራችሁ ላይ website ኦችን access ማድረግ የምትችሉበት ዋናው ቁልፍ ነገር ነው። እና የመጀመሪያው search engine፣ የኢንተርኔት search engine የተፈጠረው በ1994 ዓ.ም. ሲሆን ይሄው search engine text based ነበር። ቁጭ ብላችሁ የሆነ ነገር search አድርጋችሁ መልስ ማግኘት የምትችሉበት አይነት ነበር ማለት ነው። ይሄ ጉግል የሚባለው ነገር ሁሉ ሳይኖር በፊት በ94 ዓመተ ምህረት እና የዚሁ የመጀመሪያ search engine ስሙ web crawler ይባል ነበር። ከ3 ዓመት በኋላ ነው እንግዲህ ደግሞ ከ3 ዓመት ተኩል ዓመት አካባቢ በኋላ ነው እንግዲህ ጉግል የሚባለው ነገር ለመጀመሪያ ጊዜ የተወለደው። ከዛ በኋላ ይሄ የመጀመሪያ የተፈጠረው web crawler የሚሰኘው የ search engine ደግሞ ቀስ እያለ ያው ሞተ ማለት ነው። ዛሬ ጉግል በሚሊዮኖች በሚሊዮኖች ብቻ ሳይሆን በቢሊዮኖች የሚቆጠሩ ሰዎችን በዓለም ዙሪያ የ search engine አገልግሎትን በመስጠት ከፍተኛ የሆነ አገልግሎት እየሰጠ ይገኛል። ዛሬ ላይ በአንድ ቀን ውስጥ፣ በአንድ ቀን በ24 ሰዓት ጊዜ ውስጥ ብቻ 3 ቢሊዮን search ኦች ይከናወናሉ በጉግል ላይ ብቻ። እንግዲህ ሌሎች አሉ፣ ቢንግ፣ ያሁ፣ ብዙ አይነት ሌሎች search engine ኦች አሉ። በጉግል ላይ ብቻ 3 ቢሊዮን search ኦች በአንድ ቀን ውስጥ ይከናወናሉ ማለት ነው። አምስተኛው የመጀመሪያው ብሎግ ነው። የመጀመሪያው ብሎግ የተጻፈው በ1994 ዓ.ም. ሲሆን አንድ የኮሌጅ ተማሪ ነው እንግዲህ ይህን ነገር ለመጀመሪያ ጊዜ የጻፈው፣ ጀስቲን ሆል ይባላል። የመጀመሪያ ብሎግን በ1994 ጽፏል። ይሄው የመጀመሪያው ብሎግ የተጻፈው ብሎግ የሚለው ቃል ራሱ ገና ከመፈጠሩ በፊት ከ5 ዓመት በፊት ያህል አካባቢ ነው። ምክንያቱም ብሎግ የተሰኘው ቃል ለመጀመሪያ ጊዜ ህያው የሆነው በ1997 98 ዓ.ም አካባቢ ሲሆን weblog፣ web website የምንለው ማለት ነው። ብሎግ የምንለው ደግሞ log የምንለው ደግሞ ነገሮችን ስትጽፉ ወይ ደግሞ ስትመዘግቡ logging ይባላል አይደለም። ስለዚህ web log፣ weblog። ስለዚህ W ና E ን አውጥተው ለአጠራር እንዲመች ብሎግ ብለውታል ማለት ነው። ስለዚህ ይሄ ቃል የተፈጠረው በ1997 98 ዓ.ም አካባቢ ነው። ዛሬ ላይ ከ20 ዓመት በኋላ እንግዲህ ፈጥነን ደግሞ ዛሬ ላይ በቀን 2.8 ሚሊዮን ያህል blog post ኦች፣ የብሎግ ጽሁፎች፣ article ኦች በቀን ውስጥ 2.8 ሚሊዮን ያህል ይጻፋሉ ማለት ነው። ስድስተኛው ስለ e-commerce ነው። የመጀመሪያው መጽሐፍ በ e-commerce ኡ ዓለም የመጀመሪያው መጽሐፍ በአማዞን ላይ የተገዛበት ዓመተ ምህረት ነው። በ1995 ዓመተ ምህረት ሲሆን የመጀመሪያው የአማዞን order መጽሐፍ ነበረ። ይኸው በዚህ order ተደርጎ ያ መጽሐፍ ship ተደርጎ ለግለሰቡ መላክ ችሏል በ1995 ዓመተ ምህረት። እንግዲህ ይሄ ነው እንግዲህ ዛሬ ላይ የሚገኘውን 1.4 ትሪሊየን የአሜሪካን ዶላር የሚያክል የ e-commerce የኢኮኖሚ ግዝፈት ያለውን በዓለማችን ላይ ያለ የአንድን ትልቅ ሴክተር ማለት ይቻላል እንግዲህ እንዲወለድ ያደረገው የመጀመሪያው ታሪካዊ ክስተት ይሄ ነው ማለት ነው። ሌላኛው አሁንም ከ e-commerce ጋር በተያያዘ ለመጀመሪያ ጊዜ በኢቤ ላይ የተሸጠ እቃ ነው። ኢቤ እንደምታውቁት አሁን እቃ እየተጫረታችሁ የምትገዙበት website ነው። የመጀመሪያው የኢቤይ auction ወይ እቃ የተሸጠው በዚሁ በ1995 ዓ.ም. ሲሆን የ French born ኢራናዊ አሜሪካዊ የኮምፒውተር programmer ከጻፈው በኋላ ነው ይህንኑ website። ፒየር ኦዲሚየር ይባላል ይሄው ግለሰብ።
ኢቤይን website ኡን የጻፈው ማለት ነው። እንግዲህ በዛው በተጻፈበት ጊዜና ይሄ website አገልግሎት በሰጠበት ጊዜ ላይ የመጀመሪያው የተሸጠው እቃ የማይሰራ የተበላሸ የ laser pointer፣ ይሄ laser pointer የምትጠቁሙበት መጠቆሚያ ሲሆን በ14 ብር ከ83 ሳንቲም፣ 14 ዶላር ከ83 ሳንቲም ነው ለመጀመሪያ ጊዜ እንግዲህ በኢቤይ ላይ የተሸጠው ይሄ እቃ ማለት ነው። ዛሬ በቀን ውስጥ ኢቤይ በሚሊዮኖች የሚቆጠሩ ዶላሮችን የሚያክሉ እቃዎችን በጨረታ እያጫረተ ይሸጣል። ነገር ግን አንድ በጣም interesting የሆነ ነገር ልንገራችሁ። ኢቤይ ከተሰራበት እንግዲህ ከ95 ዓመተ ምህረት ጀምሮ እስከ ዛሬ ድረስ እጅግ በጣም ውድ የሚባል የሸጠው እቃ በኢቤይ platform አማካኝነት መርከብ ነው። ይኸው መርከብ 140 ሚሊዮን የአሜሪካን ዶላር ያህል አውጥቷል በኢቤይ ላይ የተሸጠው ማለት ነው። ስምንተኛው የመጀመሪያው ስልክ ኢንተርኔት access ማድረግ የቻለ። እንግዲህ ብዙ ጊዜ እንዳልኳችሁ በተለይ ድሮ የነበሩ ስልኮች ኢንተርኔት የላቸውም። ለስልክና ምናልባትም ለ text ብቻ የምትጠቀሙባቸው ነበሩ። ለመጀመሪያ ጊዜ ኢንተርኔትን በላዩ ላይ አካቶ የወጣው ስልክ ኖኪያ 9000 የሚባለው ሲሆን ይኸው ስልክ እንግዲህ ከኢንተርኔት ጋር መገናኘት ችሏል። በፊንላንድ ውስጥ ነበረ ይሄ ነገር launch የተደረገው በ1996 ዓመተ ምህረት። በወቅቱ በ96 ማለት ነው፣ በ1996 ኢንተርኔትን እንኳን በስልክ access ማድረግ ይቅርና ቤታችሁ በሽቦም ለማግኘት እጅግ በጣም ውድ የነበረበት ጊዜ ነውና ማንም ሰው በብዛት አይጠቀምበትም ነበር። ዛሬ ላይ እንኳን ከ2 ዓመት በፊት እንኳን የነበረን አንድ መረጃ በነግራችሁ በ2013 ዓመተ ምህረት 1 ቢሊዮን ሞባይል ስልኮች በገበያ ላይ ወጥተው ተሽጠዋል። እነዚህም ስልኮች ውስጥ ብዙዎቹ almost ሁሉም ስማርትፎኖች ሆነው ከኢንተርኔት ጋር መገናኘት የሚችሉ ናቸው ማለት ነው። ዘጠነኛው በስካይፕ የተላከው የመጀመሪያው text ነው። እንግዲህ በስካይፕ የተላከው የመጀመሪያው text እንግሊዝኛ ሳይሆን በ Estonian ቋንቋ ነው እና ዓመተ ምሕረቱም ደግሞ በ2003 ዓመተ ምህረት ስካይፕ ለመጀመሪያ ጊዜ launch ሲደረግ ወይም ደግሞ በስራ ላይ ሲውል ማለት ነው። እና የዚህ የ Estonian language የእንግሊዝኛ ትርጓሜ ለመጀመሪያ ጊዜ የተላከው ማለት ነው "Hello, can you hear me" የሚል ነበር። እንግዲህ አሁን ይህን ሳወራችሁ I'm not talking about አዴል ሰሞኑን ስላወጣችሁ Hello ስለሚለው ዘፈን አይደለም የምነግራችሁ። በመጀመሪያ ጊዜ በስካይፕ ላይ የተላከው የ text መልእክት ነው "Hello, can you hear me" የሚለው። ዛሬ ላይ እንግዲህ በ2015 ዛሬ ላይ ሆነን እንግዲህ በስካይፕ እንኳን ብቻ የሚተላለፈው የ text ብቻ ልምላችሁ call፣ የ phone conversation video call ን ጨምሮ በቀን ውስጥ 115 ሚሊየን የስልክ ጥሪዎችና የቪዲዮ conference ኦች text ኦች በስካይፕ ውስጥ ይተላለፋሉ ማለት ነው። 115 ሚሊዮን በቀን።
Hello, can you hear me?
10ኛው የመጀመሪያው የዩቲዩብ ቪዲዮ ነው። የመጀመሪያው ዩቲዩብ ከተሰራ በኋላ የመጀመሪያው ቪዲዮ upload የተደረገው በ2005 ዓመተ ምህረት ነበር። ቪዲዮ የ18 ሰከንድ ርዝመት ያለው ሲሆን ርዕሱም "Me at the zoo"፣ እኔ በ zoo ውስጥ ሆኜ የሚል ነው። ይሄ ነው እንግዲህ የመጀመሪያው የዩቲዩብ ቪዲዮ። ጃዌድ ካሪም የሚባል የዩቲዩብ አንደኛው መስራች የነበረው ይሄው ወጣት ነበረ ለሙከራ ብሎ zoo የቀረጸውን ቪዲዮ በዩቲዩብ ላይ upload ያደረገው። ይሄ ቪዲዮ እስከ ዛሬ ድረስ አለ። አሁንም ሄዳችሁ "Me at the zoo, the first YouTube video" ብላችሁ ብታገኙት አለ እና እስከ ዛሬ ድረስ ያገኘው hit ወይም ደግሞ view 27.7 ሚሊዮን ያህል ነው እስከ ዛሬ ድረስ ከ2005 ጀምሮ ማለት ነው። ይሄ ዛሬ ላይ ካሉ በጣም ብዙ የ viewer ቁጥር ካላቸው የኢንተርኔት የዩቲዩብ ቪዲዮዎች ጋር ሲታይ ምንም ማለት ነው። የመጀመሪያ ነው። አስቡት እንግዲህ ዛሬ ላይ እጅግ በጣም ብዙ በቢሊዮን የሚቆጠር hit ያላቸው ቪዲዮዎች በዩቲዩብ ላይ እናገኛለን። እስከ ዛሬ ድረስ በዩቲዩብ ውስጥ ካሉ በሚሊዮን ከሚቆጠሩ ቪዲዮዎች ውስጥ ብዙውን ቁጥር ያገኘው ቪዲዮ የትኛው እንደሆነ ታውቃላችሁ? Gangnam Style የሚሰኘው የሙዚቃ ቪዲዮ ነው። ይኸው ቪዲዮ እስከ ዛሬ ድረስ ወደ 2.4 ቢሊዮን ሰዎች ተመልክተውታል ማለት ነው። ወይ ደግሞ 2.4 ቢሊዮን ጊዜ ታይተዋል ማለት ነው። እርግጠኛ ነኝ መቼም ጃዋድ የተሰኘው የዩቲዩብ co-founder የመጀመሪያ ቪዲዮውን በ2005 የ zoo ቪዲዮውን ሲለቅ I don't think ዛሬ ላይ ዩቲዩብ ይሄን አክሎ አንድ እንኳን ቪዲዮ የሙዚቃው ቪዲዮን ቅድም እንዳልኳችሁ 2.4 ቢሊዮን ጊዜ ይታያል ብሎ በፍጹም አስበውም የሚያውቅ አይመስለኝም። ከዚህም በተጨማሪ እንደምታውቁት ዩቲዩብ በአሁን ሰዓት በቲቪ ከሚታየው viewership በላይ በዩቲዩብ ላይ የሚታየው ቪዲዮዎች ይበልጣሉ። ሰው ቁጭ ብሎ በቪዲዮ ከሚያየው የቪዲዮ content ይበልጣል በቲቪ ሰው ቁጭ ብሎ ከሚያየው። ይሄ በጣም አስደናቂ የሆነ እድገት ነው። በተለይ የቴሌቪዥን ኢንዱስትሪው በጣም ረዥም ዓመታት አሉት። በጣም በጣም ብዙ ዓመታት። የዩቲዩብ እድሜ እንግዲህ 10 ዓመት ያህል ነው። ግን በቴሌቪዥን ከሚታየው በላይ ሆኖ ዩቲዩብ አሁን ቅድሚያ ደረጃን ይዟል ማለት ነው። የሚገርም ቁጥር ነው። ታውቃላችሁ በዩቲዩብ ላይ በቀን የሚታይ የዩቲዩብ ቪዲዮዎች average number 6 ቢሊዮን view per day። በአንድ ቀን ውስጥ በዩቲዩብ ላይ 6 ቢሊዮን የቪዲዮ እይታዎች ይከናወናሉ ማለት ነው።
11ኛው የመጀመሪያው ትዊት ነው። እንግዲህ ትዊተር እንደምታውቁት በ2006 ዓመተ ምህረት ነው launch የተደረገው። 140 ፊደሎችን ብቻ በመጠቀም የምትፈልጉትን ነገር የምትጽፉበት የ social networking app ወይም ደግሞ platform ነው። የመጀመሪያው ትዊት በ2006 ዓመተ ምህረት በፈጣሪው ጃክ ዶርሲ በተሰኘው ግለሰብ የተላከ ሲሆን text ኡም የሚለው "Just setting up my Twitter"፣ እንግዲህ የትዊተር account ኤን እያስተካከልኩ ነው፣ እያዘጋጀሁ ነው የሚል ነበረ። ዛሬ ላይ 345 ሚሊዮን ትዊቶች በቀን ይከናወናሉ። 345 ሚሊዮን ትዊቶች በአንድ ቀን ውስጥ ይከናወናሉ። 12ኛውና የመጨረሻው የመጀመሪያው meme ነው። እንግዲህ meme እንደምታውቁት አጭር ነገርን በመጠቀም ቪዲዮ ሊሆን ይችላል፣ picture ሊሆን ይችላል፣ ምስሎች ሊሆን ይችላል፣ በመጠቀም የተለያዩ የ social value ዎችን ከአንድ ግለሰብ ወደ ሌላ ግለሰብ በሚያስቅ መንገድ ማስተላለፍ የሚቻልበት መንገድ ነው meme ተብሎ የሚጠራበት። ብዙ ጊዜ ፌስቡክ ካላችሁ ስታዩ ትንሽ የ square የሆነች picture ላይ በነጭ በ white font ኦች ከ picture ኡ ጋር የሚሄድ የሚያስቅ ቀልድ ይላካል። ያ powerful message ነው። Picture ኡ አለች፣ text ኡ አለ፣ ያስቃችኋል። ግን የሆነ message ፖለቲካዊ ሊሆን ይችላል፣ ግለሰባዊ ሊሆን ይችላል፣ የፍቅር ጋር የተያያዘ ሊሆን ይችላል፣ የትረባ ሊሆን ይችላል። ብቻ መልእክት ያስተላልፋል። ያ meme powerful የሆነ message መንገድ ነው። ግን የዚህ ታሪካዊ አጀማመር አለ። የመጀመሪያው meme ን እንዲመጣ የሚያደረገው የመጀመሪያው emoticon ወይ ደግሞ emoticon እንግዲህ በአሁኑ ሰዓት text የምትጠቀሙ ሰዎች ታውቁታላችሁ። Text ሁሉ መጻፍ text መጻፍ ትተን በቃ በእነሱ ብቻ የምንግባባው emoji የምንላቸው ናቸው። Smiley face፣ የሚያለቅስ፣ የሚስቅ የተለያዩ አይነት። ግን የመጀመሪያው እንዴት እንደመጣ ታውቃላችሁ? በ1982 ዓ.ም. ስኮት ፋልማን በተሰኘ የኮሌጅ ባለሙያ የካርኔጊ ሜሎን ዩኒቨርሲቲ staffer ነበር። በወቅቱ graphical interface አሁን እንደምንለው graphic ኦች፣ picture ኦች እንደ ልብ መላላክ የለም ነበር። ጭራሽም ስላልነበረ ቁጭ ብለው በኮምፒውተር አማካኝነት ሲነጋገሩ፣ ቀልድ ሲቀላለዱ emotion ኣቸው መግለጽ የሚችሉበት መንገድ አልነበረም። ስለዚህ ይሄ ግለሰብ ምንድን ነው ያደረገው? በ keyboard ኡ ላይ ያሉትን ሶስት character ኦች ተጠቅሞ colon ን፣ minus sign ን እና ቅንፍን ተጠቅሞ የሚስቅ ሰው የሚመስልን የመጀመሪያውን character ወይም ደግሞ emoticon መፍጠር ቻለ ማለት ነው። ይሄ እንግዲህ የሆነው በ1982 ዓመተ ምህረት ነው። በጣም በጣም ረዥም ጊዜ ነው። ዛሬ ላይ ቅድም እንዳልኳችሁ ብዙዎቻችን text መጻፍ ሁሉ እስከሚያስጠላን ድረስ ምን በጣም ሀሳቦቻችን የምንገልጸው just በ emoji ዎቹ ነው። ቅድም እንዳልኳችሁ መዓት አይነት አሉ። እንግዲህ ታሪክ አመጣጡ ግን ወደ 1982 ዓመተ ምህረት ይሄዳል ማለት ነው። እንግዲህ 12 ታሪካዊ ነገሮችን ከተናገርን ቅድም እንዳልኳችሁ ስለ IP address አጭሩ በጣም ዝርዝር የሆነ technical ነገር አለው። እኔ ግን በአጭሩ አስቃኛችኋለሁ። IP address ማለት internet protocol ሲሆን IPv4 እና IPv6 ይባላል። IPv4 የመጀመሪያው generation ነው። IPv6 ደግሞ አሁን ያለንበት ነው። በአጭሩ IP address ማለት ማለት ነው ልክ እንደ ቤታችሁ አድራሻ ውሰዱት። በተለይ እዚህ ሀገር እያንዳንዱ ቤት unique አድራሻ አለው። ፖስታ ሲመጣላችሁ ቀጥታ እዛ ድረስ ሰተት ብሎ ይመጣል። ምክንያቱም የመንገዱ ስም፣ የቤቱ ቁጥር፣ ከዛ በኋላ ደግሞ zip code የምንለው አለ። ያው አካባቢ ያለበት zip code ያን ካስቀመጣችሁ ማንም ሰው በቀላሉ ያገኛችኋል። GPS system ኡም እዚህ ሀገር ቀላል የሆነው ያ ነገር ስለተመቻቸ ነው። IP address ም የኮምፒውተሮች የቤት አድራሻ እንደማለት ነው እንግዲህ። ስለዚህ ስልኮቻችን፣ ኮምፒውተሮቻችን፣ smart watch ያለን ደግሞ watch፣ everything ከኢንተርኔት ጋር የሚገናኝ ነገር በሙሉ special የሆነ unique አድራሻ ያስፈልገዋል። ይኸውም IP address ይባላል ማለት ነው። ይህን ደግሞ IP address የሚሰጡት ደግሞ ወይም የሚያቀርቡ ደግሞ internet service providers የምንላቸው የኢንተርኔት አገልግሎት አቅራቢዎች ሲሆኑ IP address ኡ ማሽኖቹ እንዲግባቡ ነው። እኛ ግን IP address ኡን በቀላሉ ቁጭ ብለን የኔ የዚች smart watch IP address ስንት ነው ብዬ ማስታወስ የለብኝም፣ ወይ ደግሞ የዚህ ቁጥር የዚህ ስልክ IP address ምንድን ነው ብዬ ማወቅ የለብኝም። ሌላው በቀላሉ እንኳን ባስቀምጥላችሁ አንድ website www.techtalkwithsolomon.com እሱን IP address አለው ያ website ራሱ። ስለዚህ 10.11.102.1.1 ብላችሁ ይህን ልታስታውሱ አትችሉም፣ አይመችምም። ስለዚህ ያንን ወደ ሰውኛ ቋንቋ ወደ website www.ገሌ.com ብሎ የሚቀይሩን ደግሞ ስራ የሚሰራው system ደግሞ ምን ይባላል? Domain name server ወይ ደግሞ DNS ይባላል። ይሄ ለእያንዳንዱ IP address የማሽን አድራሻ የሰውኛ ተመሳሳይ ስም የሚያስተናግድና ያንን እያስታረቀ የሚሰራው ነው። ኢሜይልም እንደዚሁ ነው። እገሌ solomon@ebstv.tv የሚለው domain name server ኡ ያንን ስም ባይሰጠው solomon@10.11 ያ whatever የ IP አድራሻው ነበር የሚሆነው። ያ በጣም አይመችም ነበር። አሰራሩ ይሄን ይመስላል። IPv4 ሲሰራ በወቅቱ ከስንት ዓመት በፊት 2 to the power of 32፣ ይሄም ማለት ወደ 4.2 ቢሊዮን ያህል device ኦች የተለያየ unique የሆነ አድራሻ እንዲኖራቸው ተብሎ ነበር ዲዛይን የተደረገው። በወቅቱ ከኢንተርኔት ጋር የሚገናኝ device ከ4 ቢሊዮን 4 ቢሊዮንም አይደርስም ብለው ስላሰቡ ነው በወቅቱ የነበሩት ባለሙያዎች 4 ቢሊዮን በፍጹም ኢንተርኔት ጋር የሚገናኙ device ኦች አይኖሩም፣ ስለዚህ በቂ ቁጥር ነው ብለው ነው ያንን ነገር assign ያደረጉት። ነገር ግን ከተወሰኑ ዓመታት በኋላ ዛሬ ላይ ቁጭ ብለን እንደምናየው 15 ቢሊዮን device ኦች ናቸው unique device ኦች ከኢንተርኔት ጋር የተገናኙት እና IPv4 አድራሻው ሊያልቅ ሆነ። ካለቀ ደግሞ ግጭት ይፈጠራል። ማሽኖች እርስ በርሳቸው አይግባቡም። ስለዚህ ወዲያው እነዚሁ ባለሙያዎች አዲስ አይነት የአድራሻ አሰጣጥ ወይ ደግሞ IPv6 የሚባለውን ይዘው ብቅ አሉ ማለት ነው። የ IPv6 ቁጥር ከአይምሮ በላይ ነው። አስጠነቅቃችኋለሁ። 2 to the power of 128፣ 2 the power of 128። ይህንን ወደ ቁጥር ብንበትነው screen ኑ ላይ ጽፍላችኋለሁ። 340 ሆኖ 12 ባለ 3 digit ዜሮዎች አሉበት። ስለዚህ ቁጥሩ 340 ትሪሊየን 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 ያህል device ኦች ከኢንተርኔት ጋር uniquely መገናኘት ይችላሉ። ይሄ እንግዲህ ምን አይነት ቁጥር ሰምተን የማናውቀው ቁጥር ነው። ግን ይህን ያህል አሁን ሰፊ የሆነ ቦታ አለ ማለት ነው በ IPv6 የቁጥር አሰጣጥ አድራሻ አሰጣጥ ማለት ነው። የመጨረሻው የሚሆነው ከሰሞኑን የተያዘ ከኢንተርኔት ጋር የተያዘ ዜና ነው። እንግዲህ ስለ LiFi ነው። በ1992 ዋይፋይ በአውስትራሊያዊ ባለሙያ ዶክተር ጆን ሶሊቫን ከተፈጠረ ጊዜ ጀምሮ ይሄ የ wireless communication የሰዎችን የመረጃ ልውውጥ እጅግ በጣም የሚያስደንቅ አድርጎት ነበር። ከ20 ዓመት በኋላ ደግሞ ዛሬ ላይ LiFi የሚባል አዲስ አይነት የ wireless communication ደግሞ ብቅ ብሏል። ይኸው LiFi ምን ማለት ነው? LiFi light fidelity እንደማለት ነው። የእሱ ምህጻረ ቃል ነው። የ LED light ን የምናውቀው ይሄ በአምፖል light ኦችን በመጠቀም ብርሃን ብቻ እንዲሰጥ ሳይሆን data ም እንዲያስተላልፍ የሚያደርግ አዲስ የ wireless ቴክኖሎጂ ነው። ነገሩን በጣም የበለጠ የሚያስገርመው ደግሞ ከዋይፋይ እጅግ በጣም ፍጥነት ባለው መንገድ data ዎችን ማስተላለፍ ይችላል። ይሄው LiFi የተሰኘው የተፈጠረውና ቃሉም coin የተደረገው የተፈጠረው በፈጣሪው ፕሮፌሰር ሄራልድ ሃስ በተሰኘው ግለሰብ ሲሆን ይሄው ግለሰብ ይህንን ሀሳቡን ለመጀመሪያ ጊዜ በ2011 ሲያሳውቅ ብቅ ያለ ቴክኖሎጂ ነው ማለት ነው። ከዋይፋይ እጅግ በጣም ይበልጣል እና እስከ 100 gigabit per second ያህል data ን በማስተላለፍ ከፍተኛ ፍጥነት እንደሚኖረው ይጠበቃል LiFi ማለት ነው። ከተለመደው የ radio frequency spectrum wave በተለየ መንገድ ይሄ communication የሚሰራው በጨረር ነው፣ በብርሃን በምናውቀው light በ infrared ነው የሚሰራው፣ በ radio frequency ሳይሆን ማለት ነው። ስለዚህ ይሄ በብርሃን ውስጥ የሚያልፍ በ optic ውስጥ የሚያልፍ መረጃ እጅግ በጣም ፍጥነት እንዳለው ተሞክሮ ታይቷል። 100 gigabit per second ነው። እንግዲህ በቅርብ ጊዜ በየቤቶቻችን የምናየው ይሆናል። ያ special የሆነ lamp ከገዛችሁ ቤታችሁ ካለው የኢንተርኔት ጋር እንደ hotspot ሆኖ ያገለግላችኋል ማለት ነው። ስለዚህ አሁን ቤቶቻችን ላይ የምንሰቅላቸው አምፖሎች ብርሃን ከመስጠትም አልፈው ይሄኛውን ስልኬን ከዚህኛው ስልኬ ጋር በዋይፋይ መንገድ የሚያገናኙ instead of ቤታችን ዋይፋይ የምንጠቀምባቸው hotspot ኦች አሉ። እነሱን ከመግዛት ይልቅ አምፖሎችን ተጠቅመን ፈጣን የሆነ ኢንተርኔት በቤታችን ውስጥ፣ በቢሮአችን ውስጥ፣ በድርጅቶቻችን ውስጥ set up ማድረግ የምንችልበት ጊዜ እንግዲህ መጥቷል ማለት ነው። የዛሬው ፕሮግራም ከኢንተርኔት ጋርና ከታሪካዊ አመጣጡ እንዲሁም ደግሞ 12 ያህል አስገራሚ ነገሮችን ነግሬያችኋለሁ። እንዲሁም ደግሞ ዋይፋይን ደግሞ አብልጦ ደግሞ ሊተካ በሚችል LiFi ወይ ደግሞ light fidelity በተባለ በብርሃን አማካኝነት በ wireless መንገድ መረጃ ማስተላለፍ የሚቻልበትን አስገራሚ ቴክኖሎጂን በአጭሩ አስቃኝቻችኋለሁ። የዛሬን ፕሮግራም የማበቃው ጥያቄን በመጠየቅ ይሆናል። እንግዲህ ሳምንት ቃል በገባው መሰረት ዛሬ ሁለተኛ ጥያቄን አቀርብላችኋለሁ። ተዘጋጁ። ሁላችሁም ወረቀት የምትይዙ ያዙ፣ በአእምሯችሁ የምታስታውሱ አስታውሱ። ይህንን ጥያቄ ጠይቃለሁኝ። እንግዲህ የመጀመሪያው ፈጣን መላሽ ተሸላሚ ይሆናል ማለት ነው። ባለፈው እንዳልኩት ስለ ደንቡ ልንገራችሁ። መልስ የምቀበለው በ SMS text ለሚያደርግልኝ ሰው ብቻ ነው። 8862 የ Tech Talk with Solomon dedicated የሆነ የኔ ብቻ short code ነው። በዛ ላይ የሚመጣው ነገር ቀጥታ ለኔ የሚደርሰው በዚያ ብቻ ነው የምቀበለው። በኢሜይል ብትልኩ አልቀበልም። በፌስቡክ inbox ብታደርጉ፣ comment ላይ ብትጽፉ ውድቅ ነው የሚሆነው። ጊዜያችሁን አታባክኑ፣ የኔንም ጊዜ አታባክኑ። ምክንያቱም የመጀመሪያውን ምላሽ ከኢንተርኔት፣ ከኢሜይሌ ላይ፣ ከፌስቡክ ላይ፣ ከ text ኡ ላይ አቀናብሬ የትኛውን የመጀመሪያ ምላሽ የሚለውን ለመስራት በጣም ከባድ ነው የሚሆነው። የኔንም ሁኔታ በጣም የማይመች ያደርገዋል። I know የ SMS short code ሊያስከፍል ይችላል። ነገር ግን በፈቃደኝነት የምታደርጉት ነገር ስለሆነ ያዋጣኛል ካላችሁ ታደርጋላችሁ። አለበለዚያ በኢሜይል እና በፌስቡክ inbox መልስ በመመለስ ጊዜያችሁን አታባክኑ፣ አልመለከተውም ማለት ነው። ስለዚህ ጥያቄው ይሄን ይመስላል። የመጀመሪያው ፈጣን ምላሽ ሽልማት አለው። ሽልማቱ የሚሆነው የቶሺባ 1 terabyte ያህል አቅም ያለው የ USB 3.0 external hard drive ተሸላሚ ይሆናል። በጣም ቆንጆ device ነው። እጅግ በጣም ዘመናዊ የሆነ በውጭ በኩል አገናኝታችሁ ብዙ data 1 terabyte ማለት እጅግ በጣም ብዙ አቅም ያለው external hard drive ነው። ይሄን ተሸላሚ ይሆናል ማለት ነው የመጀመሪያው ምላሽ። ጥያቄ ይሄ ነው።
ከስካይፕ፣ ከዊኪፒዲያ እና ከፌስቡክ የትኛው ነው የመጀመሪያው ተፈጠረው? ለሰው ልጅ ጥቅም እንዲውል ለመጀመሪያ ጊዜ የተፈጠረው ከሶስቱ የትኛው ነው? ስካይፕ ብያችኋለሁ። ምርጫ ሰጥቻችኋለሁ፣ ቀለል ለማድረግ ነው። ከስካይፕ፣ ከዊኪፒዲያ እና ከፌስቡክ የመጀመሪያው በጥቅም ላይ የዋለው ቴክኖሎጂ የትኛው ነው? የተፈጠረበት ዓመተ ምህረት የትኛው ነው? ከመረጣችሁት በኋላ የትኛው እንደሆነ የተፈጠረበትን ዓመተ ምህረት እንድትነግሩኝ እፈልጋለሁ። ሁለቱን መልሶች በ SMS ኮዴ በ8862 ከስማችሁና አድራሻችሁ ስል ከአዲስ አበባ ከሆናችሁ ከአዲስ አበባ አጠር ያለ አድራሻ አድርጋችሁ ሙሉ ስማችሁን አያይዛችሁ ካቀረባችሁልኝ የጥያቄውን አሸናፊ በሚቀጥለው ፕሮግራም ላይ አሳውቃለሁኝ። ሽልማቱንም እናበረክታለን ማለት ነው። ሳምንት በሌላ ፕሮግራም እስከምጠብቃችሁ እንግዲህ ቸር ሰንብቱ ነው የምለው። አስተያየቶቻችሁ እንደተለመደው በኢሜይል፣ በፌስቡክ፣ በተለያየ መንገድ ብታደርሱኝ እቀበላለሁኝ። በ screen ኑ ላይ አድራሻ ተጽፏል። በተለይ የሚገኘው በፌስቡክ ላይ ሲሆን በተለይ ደግሞ ይህን page like ካደረጋችሁ በዛ ላይ የምጽፈውን status በቀላሉ በ news feed ኣችሁ ላይ እየመጣ ማግኘት ትችላላችሁ። ምንም ነገር አያመልጣችሁም ማለት ነው። ሳምንት በሌላ ፕሮግራም እስከምጠብቃችሁ ቸር ሰንብቱ።